ሰላም ጤና ይስጥልኝ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች እንደምን ቆይታችኋል? የመገናኛ ብዙኃን ዳሰሳ መርሃ ግብራችን ጀምሯል። ዛሬም እንግዲህ እንደተለመደው መሪጌታ ብርሃኑ ተክለያሬድና እኔም ሳምሶን ገድሉ በዚህ ሳምንት መገናኛ ብዙኃን ምን አሉ የሚለውን ይዘን ወደ እናንተ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛችኋለን። እንኳን ደህና መጣህ።
እንኳን ደህና ቆየኝ።
እንግዲህ እስቲ በዚህ ሳምንት መገናኛ ብዙኃን ምን አሉ ከሚለውን ጀምር። በተለይ ስለ ቤተክርስቲያን ምን ተናገሩ ከሚለውን ጀምር። እንግዲህ ሳምንቱ የኮሮና ቫይረስ በሀገራችን የቫይረስ ተጠቂዎች እንደተገኙ ከተገለጸ በኋላ ብዙ ነገሮች እዛ ላይ ያተኩሩ ናቸው። በእርግጥና ግን እንደው ስለ ቤተክርስቲያን እንዴት አይነት ዘገባዎች አሉ፣ ምን አዲስ ነገር አለ የሚለውን እንየው እስቲ።
አመሰግናለሁ። እንግዲህ ሳምንቱ ከዚህ ከኮሮና ቫይረስ መስፋፋት ጋር ተያይዞ እንግዲህ እኛ ስቱዲዮ እስከገባንበት ጊዜ ድረስ 35 አካባቢ በቫይረሱ የተያዙ ሰዎች እንደተገኙ ነው በተለያዩ ሚዲያዎች የተገለጸ ያለው። ከነዚህ ውስጥ 3 ሰዎች እንዳገገሙ፣ ሁለት ደግሞ ጽኑ ሕሙማን መታከሚያ ውስጥ እንዳሉና ሌሎችም እንደዚሁ በክትትል ላይ እንዳሉ ነው። በየዕለቱ የሚመረመሩ ሰዎችም ቁጥር እየተገለጸ ነው። ከዚህ ጋር ተያይዞ እንግዲህ እንደ ቤተክርስቲያን ልናያቸው የሚገቡ ወይም ሚዲያዎች ቤተክርስቲያንን መሰረት አድርገው የዘገቧቸውን ጥቂት ነገሮች ለማንሳት ያህል በዚህ ሳምንት የመጀመሪያው የተለያዩ ሚዲያዎች ፋና፣ ዋልታ፣ የኢትዮጵያ ቴሌቪዥን እና የቤተክርስቲያን ሚዲያዎች የሆኑት EOTC ቲቪም ማህበረ ቅዱሳንም ጭምር የዘገቧቸው ዘገባዎችን ለመመልከት ያህል የመጀመሪያው እንግዲህ በጠቅላይ ቤተ ክህነት የተቋቋመው የተስፋ ልዑክ ግብረ ኃይል ከጠቅላይ ሚኒስትር ቢሮ፣ ፌዴራል ፖሊስ፣ አዲስ አበባ ፖሊስ እና የአዲስ አበባ ከተማ አስተዳደር ጋር ውይይት ያደረገው ውይይት ነው። ይሄ ውይይት በተለያዩ ሚዲያዎች ላይ ተዘግቧል። በውይይቱ ላይ ህዝቡ አባቶቹ የሚሰጡትን መመሪያ መከተል እንዳለበት ተነስቷል። ምዕመናኑ ጥንቃቄ ማድረግ መቻል አለበት የሚለውም ጉዳይ ተነስቷል። ነገር ግን እኛ ባለፈው ሳምንትም ስናነሳው የነበረ አንድ ጉዳይ በግብረ ኃይሉ ተወካዮች በኩል የተነሳ ነገር ነበረ። አፈ መምህር አባ ገብረስላሴ ያነሱት በውይይቱ ላይ ሚዲያዎች ቤተክርስቲያን መግለጫ ሰጠች የሚል ዜና ከመስራት ውጪ ምንድን ነው የተሰጠው መግለጫ፣ ምን ይጠቅማል፣ ምዕመኑ እንዴት ማክበር አለበት የሚሉ ዝርዝር ማብራሪያዎችን እየሰጡ አይደለም እና ሚዲያው እያገዘን አይደለም፣ ሚዲያው ማገዝ አለበት የሚል ነገር አንስተዋል። በእነዚህ ውይይቶች ላይ የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል መላኩ ፋንታም እንዳሉት እንግዲህ ሰው አይመን አይከተል፣ እምነቱን አይከተል፣ አይጸልይ አይባልም። ነገር ግን እነዚህ ነገሮች ደግሞ ሰውን ለአደጋ በማያጋልጡ መልኩ መሆን መቻል አለባቸው እና ይሄንን አስበው አባቶች የሚያወጡትን ተግባር እንደሚደግፍ ፖሊስ ከዚህ ጎን ለጎን ደግሞ ሕግ የማስከበር ስራም ተባብረው መስራት እንዳለበት የጠቀሱበት ሁኔታ ነው የነበረው። እንግዲህ አንዱ መነጋገሪያ ሆኖ የሰነበተው ነገር ይሄ ነው። እዚሁ ውይይት ላይ የተነሱ አንድ ሁለት አንኳር ነገሮችን እናንሳ፣ በሚዲያዎቹ የተዘገቡትን ማለት ነው። አንደኛው የአባቶችን ውሳኔ የማያስፈጽሙ የደብር አስተዳዳሪዎች እና ሰባኪያነ ወንጌል ላይ ቀኖናዊ፣ አስተዳደራዊና ሕጋዊ እርምጃ መወሰድ አለበት የሚልም ሀሳብ በውይይቱ ላይ ተነስቷል። ይሄም በተለይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቴሌቪዥን EOTC TV ላይ በስፋት የተዘገበ ጉዳይ ነው። መዋቅሩ ታች ድረስ የማስፈጸም ግዴታ አለበት። ቅዱስ ሲኖዶስ ቋሚ ሲኖዶስ ያወጣው ያንን የቋሚ ሲኖዶስ ውሳኔ ግን የማያስፈጽሙ ሰባኪያነ ወንጌል የደብር አስተዳዳሪዎች እንዳሉ መመልከታቸውን ነው በውይይታቸው ላይ ያነሱት። በመንግስትም በኩል ያሉ በቤተ ክህነትም በኩል ያሉ የግብረ ኃይሉ አባላት በዚህ እንግዲህ ከዚህ ውይይት በኋላ ሌሎች የተለያዩ ውይይቶች ተደርገዋል። በነዛ ውይይቶችም የተደረሰባቸው ውሳኔዎች በሂደት መግለጫዎች እንደወጡ ተመልክተናል። ወደ መግለጫዎቹ ከመሄዳችን በፊት ሌላኛው እንግዲህ በአማራ ቴሌቪዥን የተዘገቡ ሁለት ዜናዎችን ማየት እንችላለን። እንደሚታወቀው አማራ ክልል ላይም በቫይረሱ የተያዙ ሁለት ሰዎች፣ አንድ ባህር ዳር ላይ፣ አንድ ደግሞ አዲስ ቅዳም የተገኙ ዜጎች ናቸው። እንግዲህ ይሄንን ተከትሎ ሁለት ዜናዎች ቤተክርስቲያንን የሚመለከቱ ዜናዎች የተሰሩ ዜናዎች አሉ። አንደኛው መጋቢት 20 ቀን የክልሉ ርዕሰ መስተዳድር የጣና ገዳማትን ጎብኝተዋል እና ጣና ገዳማት ላይ ወረርሽኝ እንዳይገባ ምን መደረግ አለበት? ቅድመ መከላከል ምን እንስራ? ቢገባስ ደግሞ ገዳማቱ አካባቢ ላይ የሕክምና ማዕከል የማቋቋም እና ሌሎችም ነገሮች የመስራት ነገሮች መደረግ መቻል አለባቸው የሚል የተላለፈ ነገር ነበር በሚዲያው። እሱንም ተመልክተናል። አቶ ወርቁ አይተነው የተባሉ ባለሀብት 200,000 ብር ለገዳማቱ የንጽህና መጠበቂያና ሌሎች ነገሮች እንዲገዙ እንደለገሱም ተዘግቧል። እሱን ተመልክተናል። ሌላኛውና ሁለተኛው እንዲያውም በስፋት በደንብ ሊነሳም የሚገባው ነገር ይሄም በአማራ ቴሌቪዥን የተገለጸው ጉዳይ ሰው የስራ መዘጋትን ተከትሎና ሌሎችንም የወረርሽኙን መስፋፋት በመስማት ወደ ቅዱስ ያሬድ ገዳም በብዛት እየጎረፈ እንደሆነ የተጠቀሰ ጉዳይ ነው። እንዲያውም ምንድን ነው የወረዳ የዛ ዞን አስተዳዳሪ ያነሱት ነገር ምንድን ነው? ቢያንስ በቀን በአማካይ 100 ሰው ወደ ገዳሙ ይመጣል። በሺዎች የሚቆጠሩ ሰዎች ገዳሙ ውስጥ አሉ እና ገዳሙ ውስጥ ብዙ በሽታውን የማስፋፋት ነገር ጭምር ሊከሰት ይችላል። ስለዚህ ሰው በያለበት ቦታ ወደ እግዚአብሔር መጸለይ አለበት። ሰው በጨነቀው ጊዜ ወደ ገዳም መምጣቱ መልካም ነው። ነገር ግን ይሄንን ሁኔታ ተከትሎ ብዙ ነገሮች ሊከሰቱ ይችላሉ የሚል ነገር ነው የተነሳው። ከዚሁ ዜና ሳንወጣ የጥቅምት 27ም ዋልድባ ላይ ክብረ በዓል በመኖሩ ምክንያት ወደ ዋልድባም የሚጓዙ ብዙ ተጓዦች በዛ አካባቢ ላይ እንቅስቃሴ እያደረጉ እንደሆነና በብዛት ብዙ ሕዝብ ወደዛ እየጎረፈ እንደሆነም መመልከት ተችሏል። እና የአማራ ማስ ሚዲያ ኤጀንሲ እንደዘገበው ይሄ በሽታውን የማስፋፋት ሁኔታውን ሊጨምር ይችላል። ገዳማቱ ላይ አደጋ እንዲከሰት ወይም የመስፋፋቱ አደጋ እንዲመጣ ሊያደርግ ይችላል የሚሉ የተለያዩ ዜናዎች በሚዲያዎች ወጥተው ነበረ። እንግዲህ ከነዚህ ዜናዎች ባሻገር በቅዱስ ሲኖዶስ አባቶችም እንደተገለጸው ወደ ገዳማት የሚደረጉ ጉዞዎችና ትልልቅ ጉባኤያት መከልከላቸው የተገለጸ ቢሆንም አሁንም በተለያዩ ሚዲያዎች እንደምንሰማው ብዙ ሰው ያንን ትዕዛዝ ባለማክበር ወደ ገዳማት እየወጣ እየጎረፈ እንደሆነ፣ ገዳማቱ አካባቢ ደግሞ ሰው በብዛት የሚኖርበት ሂደት ስለሚኖር፣ ሰው በብዛት የሚያድርበት ስለሚኖር፣ ብዙ ሰው ደግሞ በታመመ ጊዜ የህመም ስሜት በተሰማው ጊዜ ወደ ጸበል መሄዱ ወደ ገዳም መሄዱ መልካም ሆኖ ጸበልም ገዳምም የመዳኛ መንገዶች መሆናቸው እንዳለ ሆኖ በእንደነዚህ አይነቱ የወረርሽኝ ጊዜዎች ግን ጥንቃቄዎች ሊደረጉ እንደሚገባ የተቀመጡ ነገሮች በተለያዩ ሚዲያዎች ላይ ተመልክተናል። እንግዲህ ሳምንቱ በተለይ ቤተ ክርስቲያንን በተመለከተ እንዴት ምዕመናን ራሳቸውን መከላከል አለባቸው? ምን ማድረግ አለባቸው? እምነት የሚባለው ነገር ከጥንቃቄ ጋር እንዴት ይሄዳል? በእምነት እግዚአብሔርን በማመን በእግዚአብሔር አምኖ ከመዳን ባሻገር ራስን የመጠበቅ ራስን በሽታ እንዳይዝ ወይም ከበሽታ ራስን የመከላከል ጉዳይ እንዴት ይታያል የሚባሉ ብዙ ሀሳቦች የተንጸባረቁበት ነበረ። በተለያዩ የማህበራዊ ሚዲያዎች የሚሆን የሚኒስትሪ ሚዲያው ላይ ብፁዓን ሊቃነ ጳጳሳትን ጨምሮ በዚህ ጉዳይ ላይ ማብራሪያ ለመስጠት በብዙ እንቅስቃሴዎች የተደረጉበት ሁኔታ ነበረ እና ብዙ ነገሮች ተነስተዋል። መግለጫዎቹን ጨምሮ ምናልባት መግለጫዎቹ ላይ ወደ በኋላ የምንመለስበት ይሆናል። እግዚአብሔር ይስጥልኝ።
ከባለፈው ሳምንት እንደውም በጣም የተሻለ ሳምንት ነበር ማለት እንችላለን። በተለይ ልክ እንደዚህ ብፁዓን ሊቃነ ጳጳሳትን በመጥራት መረጃዎችን ወደ ምዕመኑም እንዲሁም ወደ ሌላውም ሕዝብ ደግሞ እንዴት ምን ማለት ናቸው የሚሉት ነገሮችን ከማድረስ አንጻር የተሻለ ነገር ያየንበት ነው። በተለይ ይሄ ወረርሽኙ ከመጣ በኋላ መጀመሪያም የተፈጠሩ ይሄ መዘናጋት የሚመስሉ ነገሮችን ለማረም እንግዲህ እየተካሄደበት ያለ ጥረትም የሚመስል ነገር አለው እና በጣም ይበል የሚያሰኝ ነው። አሁንም አልረፈደብንም። ብዙ ልንሰራቸው የሚገቡ የቤት ስራዎች አሉን። በተለይ ሚዲያዎች address ማድረግ ያለባቸው ወይም ሚዲያዎች ሊደርሱባቸው የሚገባቸው ርዕሰ ጉዳዮች አሁንም በስፋት አሉ። እንግዲህ ከስር ከስር እያሉ እነሱን መስራቱ አንዱ ጥሩና መልካም የሚባለው ነገር ነው። ወደ መግለጫዎቹ እንምጣ። በተለይ በዚህ ሳምንት ውስጥ የተስፋ ልዑክን ጨምሮ ቅዱስ ሲኖዶሱም መግለጫ ወጥቷልና የተዘገቡበትን መንገድ እስቲ እንየው፣ የሚነሱ ነገሮችም ስላሉ።
አመሰግናለሁ። እንግዲህ ቋሚ ሲኖዶሱ በተለያየ ሁኔታ መግለጫዎችን አውጥቷል። ተከታታይ መግለጫዎች ናቸው። እንደ በሽታው በየቀኑ እንደሚመጣው አዲስ ነገር እና ከዛም በዘለለ ደግሞ በራሱ አገሩ ላይ ያለው ሁኔታ የሚወስናቸው ብዙ ነገሮች ስለነበሩ ቋሚ ሲኖዶሱ መግለጫ አውጥቷል። ከነዚህ መግለጫዎች ውስጥ የተወሰኑትን ለማንሳት ያህል አንዱን መግለጫ ባለፈው ሳምንት ስለተመለከት ነው። በዚህኛው ልናነሳ የምንችላቸው ሁለት መግለጫዎችን ማየት ይቻላል። ሁለቱ መግለጫዎች የመጀመሪያው ቋሚ ሲኖዶሱ ያስተላለፋቸው ውሳኔዎች አገልግሎትን በተመለከተ፣ ድጋፍን በተመለከተ እና በቤተክርስቲያኗ የምታስተዳድራቸው አረጋውያንና ሕፃናት ያሉባቸውን ተቋማት በተመለከተ እንዲሁም ቅዱስ ፓትርያርኩን በተመለከተ የወሰናቸው ውሳኔዎች ናቸው። ባለ 5 ነጥብ ውሳኔዎች ናቸው። እነዚህ ባለ 5 ነጥብ ውሳኔዎችን ስናይ የመጀመሪያው አገልግሎትን በተመለከተ በጥቂት እና ለአገልግሎቱ በሚበቁ ካህናት አገልግሎት እንዲፈጸም፣ እነዚህ አገልጋዮች ደግሞ በቤተ ክርስቲያን ውስጥ ተወስነው ሰርከ ህብስት እየተዘጋጀላቸው አስፈላጊው ነገር ተሟልቶላቸው አገልግሎቱን እንዲፈጽሙ፣ ከዚህ ጎን ለጎን ግን ሌሎች ካህናትና ምዕመናን በቤታቸው በጸሎት እንዲያስቡ እንዲወሰኑ የሚል ሀሳብ ያለው ነው። ሁለተኛው ደግሞ ቤተክርስቲያን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንግስት እያደረገው ላለው የበሽታ መከላከል ድጋፍ 3 ሚሊዮን ብር ድጋፍ እንዳደረገች የሚገልጽ ነው እና በዚህ ውስጥ ደግሞ የቤተክርስቲያኒቷ የምታስተዳድራቸው መንፈሳዊ ኮሌጆች፣ ዘመናዊ ትምህርት ቤቶች፣ መዋዕለ ሕጻናቶች በሙሉ ለማቆያነት እንዲውሉ እንዲሰጡ፣ ለግብረ ኃይሉ እንዲሰጡ የተወሰነበት ውሳኔ ነው። ሌላኛው በቤተ ክርስቲያኒቷ የምታስተዳድራቸው አረጋውያንና ሕፃናት ያሉባቸው ተቋማት በልዩ እይታ እንዲታዩና ማንኛውም ነገር እንዲሟላላቸው ልዩ ጥንቃቄ እንዲደረግላቸው የሚል የተነሳው ሀሳብ ነው። የመጨረሻው ቅዱስ ፓትርያርኩን በተመለከተ እስካሁን ድረስ በቅዳሴ ወደ ቤተ መቅደስ በመሄድ ሕዝቡን ሲያገለግሉ እንደነበረ የሚታወቅ ነው። ከመግለጫው ዕለት በኋላ ግን በቤታቸው ተወስነው በልዩ ሱባኤ እንዲቆዩ የሚል ውሳኔ ነው የተወሰነው። እንግዲህ ይሄኛው የቋሚ ሲኖዶሱ መግለጫ በተለያየ ሁኔታ ላይ ተዘግቧል። ባለፈው ሳምንት ያነሳናቸው ጉድለቶች በተወሰነ መልኩም ቢሆን ለመታረም ችለዋል። በተወሰነ መልኩም ነው። ነገር ግን አሁንም ብዙ ሊሰራበት የሚገባ ነገር አለ። ምዕመኑ ሚዲያዎች የሰሩበትን angle ሰምቶ የተረዳው ነገር ቤተ ክርስቲያን ተዘግታለች፣ አገልግሎት ቆሟል፣ ሰው ቤተ ክርስቲያን እንዳይደርስ እንዳይመጣ እና ሌሎች አገልግሎቶችም አይሰጡም የሚል መረዳት እንዲኖረው ተደርጓል። ማለት ሚዲያዎች በአግባቡ እንዲብራራም ጭምር ስላላደረጉት ማለት ነው። በዚህ ውስጥ የመጀመሪያው የሚነሳው እና በማህበራዊ ሚዲያውም በሌላውም ሲነሳ የነበረው አዎንታዊ የሆነው ነገር ዝርዝር ነገር ያስፈልገዋል ነው። ስርዓተ ጥምቀትን፣ ክርስትናን፣ ጸሎተ ፍትሐትን እና ቅዱስ ቁርባን ለመቀበል የሚፈልጉ ምዕመናንን ጉዳይ በምን አይነት ሁኔታ ውስጥ ሊስተናገድ ይችላል? ካህናት አባቶች ተወስነው ያገለግላሉ ሲባል አገልግሎቱ አይታጎልም የሚለው እንዳለ ሆኖ እነዚህን ስነ ስርዓቶች ግን ማከናወን የሚፈልግ ምዕመን እንዴት ሊያከናውን ይችላል የሚለው ዝርዝር ማብራሪያ ያስፈልገዋል የሚል አዎንታዊ ሀሳብ በተለያዩ ሰዎች በኩል ሲነሳ ነበረ። በቋሚ ሲኖዶሱም በኩል የተነሳው ነገር ዝርዝር ማብራሪያ እየተሰራ እንደሆነ እና እሱ እንደሚወጣ ነው። ከዚህ ጎን ለጎን ግን በአሉታዊ መንገድ ነገሩን ለመተርጎምም የተሞከረበት ሂደት አለ። ሁለት ነገሮችን ላንሳ። በደንብ ማብራሪያ በሌሎች አካላት ሊሰጥበት ይችላል። ሚዲያውን ብቻ ለማየት ያህል አንደኛው ቋሚ ሲኖዶስ በዚህ ጉዳይ ላይ ሊወስን አይችልም። ቅዱስ ሲኖዶሱ ምልዓተ ጉባኤውን ማካሄድ አልቻለም። ስለዚህ በቅዱስ ሲኖዶሱ ምልዓተ ጉባኤ ያልተወሰነ ውሳኔ ነው የሚል ሀሳብ ያነሱ አካላት አሉ።
ይህንኑ ሀሳብ ሌሎች የቤተ ክርስቲያን አካላትም ሲያነሱት ወይም ሲያስረዱ በመጀመሪያ ነገር ቋሚ ምልዓተ ጉባኤው በተለያዩ ሀገረ ስብከቶች የተበታተነ ያለ፣ በእያንዳንዱ ሀገረ ስብከት ናቸው ያሉት ሊቃነ ጳጳሳት በየሀገረ ስብከታቸው ከሀገር ውጭ የሚሆን ከከተማ ውጭ ነው ያሉት። እና እንደሚታወቀው የኮሮና ቫይረስ ስርጭቱ እየሰፋ በመጣ ቁጥር በሀገር ውስጥ ያሉ እንቅስቃሴዎችም ተገድበዋል። ከሀገር ውጭ ያሉ ብዙ በረራዎችም ቆመዋል። በተለይ ከሀገር ውጭ ያሉ በረራዎች ባይቆሙ እንኳን አባቶች ሲመጡ quarantine መግባት አለባቸው። ስለዚህ አዎ ይሄ አማራጭ ሊሆን የሚችለው ወይ በ video conference ምናልባት ውይይቱን ማድረግ ይችላሉ ወይም በደብዳቤ አቋማቸውን እያንዳንዱ ሀገረ ስብከት ሊገልጽ ይችላል ወይና ሌሎች ሌሎች ነገሮች ተነስተዋል። ዞሮ ዞሮ ግን ምልዓተ ጉባኤውን ማካሄድ የማይቻልበት ጉዳይ እንዳለ የሚታወቅ አሁን ያለው ሁኔታ ምልዓተ ጉባኤውን ለማካሄድ የተመረጠ አይደለም። ገጥሞን የማያውቅ የሚመስል ነገር በቅርብ ጊዜ ገጥሞን የማያውቅ የሚመስል ነገር ነው የገጠመን። ስለዚህ ይህን ገጥሞን የማያውቅ ነገር ሲመጣብን ምን እናደርጋለን የሚል ነገር የተቀመጠ ነገር አልነበረም። ቋሚ ሲኖዶስ ያስፈለገው ለዚህ ነው። ሲኖዶስ የወሰናቸውን ውሳኔዎች ሊያስፈጽም ነው በእርግጥ የተቋቋመው። በየሶስት ወሩ የሚቀያየሩ እዚሁ መቀመጫቸውን የሚያደርጉ አባቶች ብፁዓን አባቶች የሚመሩት ነው፣ በቅዱስ ፓትርያርኩ የሚመራ። So ቋሚ ሲኖዶሱ አደጋ ሲከሰት አደጋውን በአስቸኳይ እንዲቆም ለማድረግ እንዳይስፋፋ ለማድረግ እንዲህ አይነት ውሳኔ ወስኗል። በሌላ በኩል ግን አባቶች ከእምነት አፈነገጡ እና የተለየ የፍርሃት መንፈስ አምጥተው ቤተክርስቲያንን ዘጉ፣ አትምጡብን አሉ የመሳሰሉት ነገሮች ግን ካሉባልታነት የዘለሉ አይደለም። በግልጽ መግለጫውም ላይ ስለተገኘሁ ጭምር ስላየሁም ጭምር ከዛ በኋላ የነበረውንም ማብራሪያ ለመስራት ስለሞከርንም ጭምር አባቶች እኛ አንሳሳትም፣ ስለዚህ እኛን ተቀበሉ አላሉ። የሆነው ነገሩን ለመግታት እኛ ተወያይተን ልጆቻችንን መጠበቅ ስለሚገባን፣ ካህናቶቻችንን መጠበቅ ስለሚገባን ማድረግ ያለብን ነገር አገልግሎቱ እንዳይታጎል በተለያዩ ቦታዎች ላይ አገልግሎት እንዲሰጥ፣ አገልግሎቱን የሚሰጡ ካህናት እንዲህ እንዲደረጉ፣ ነገር ግን ዝርዝር ማብራሪያዎች የምናወጣበት መሆኑ ታሳቢ ተደርጎ መከናወን መቻል አለበት የሚል ነገር ተነስቷል። አንዳንድ ጊዜ መታወቅ ያለበት ነገር ለምሳሌ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አጥቢያዎች ሀገር ውስጥ ብቻ አይደለም ያሉት፣ ከሀገር ውጭ አሉ። ከሀገር ውጭ የሆኑትን የሀገሩ መንግስት ያወጣው ሕግ ስለሆነ ተዘግተዋል። አገልግሎትም አይሰጥባቸውም፣ ታጉሏል። አገልግሎት መስጠትም አይቻልም። ውስጡ ነው ካህናትም አገልግሎት ሊሰጡባቸው አይችሉም። ሀገር ውስጥ የተደረገው ግን እሱ አይደለም። ካህናት ቅዳሴውን ይቀድሳሉ፣ ሰዓታቱ ይቆማል፣ ስብሐተ ነግ ይደረሳል። እነዚህ ነገሮች እየሆኑ ግን ምዕመኑ ወደ ቤተ ክርስቲያን የሚመጣበት ነገር ሊገደብ ይችላል። በዝርዝር ማብራሪያ የሚታወቀው ነገር መፍጠን አለበት የሚለው ነገር እያስማማን ሳለ ማለት ነው። ስለዚህ እንዲህ አይነት ነገሮችን የተቀመጡበት ሁኔታ ነው ያለው። በተለያዩ ሚዲያዎች social media ውን ጨምሮ በዚህም በዛም በኩል ለመጓተት የሞከሩ ነገሮች አሉ። ነገር ግን መታወቅ መቻል ያለበት መጠንቀቅ፣ የባለሙያዎችን ምክር መስማት፣ ሰው ከሰው እንዲራራቅ ማድረግ፣ አንዳንድ ቦታዎች ላይ የተገደበ እንቅስቃሴ እንዲደረግ ማድረግ እምነትን መተው አይደለም፣ ከእምነት መራቅም አይደለም። በእምነት ውስጥ እግዚአብሔር እንዲያድነን እየጸለይን ነገር ግን ጥንቃቄዎችን እንዴት አድርገን ቤተክርስቲያን በማይታጎልበት ጊዜ ይሄ በቤተክርስቲያናችን ቅዱሳን ገድላት ጭምር የተቀመጠ ነገር ነው። በአውሮፓ የተከሰተውን በሽታ ስናስታውስ የሀገራችን ላይ የአቡነ አሮን ገድል ስንመለከት አቡነ አሮን ገዳም ላይ ምን ያህል ሺህ መነኮሳት በወረርሽኙ እንዳለቁ የሚያስረዳ ጉዳይ ነው። ስለዚህ ገዳማት ላይ ይሄ ጉዳይ ሲመጣ ብዙ መነኮሳት ሊያልቁ እንደሚችሉ፣ ብዙ ነገር ሊከሰት እንደሚችል መታወቅ መቻል አለበት። የቅድስት ወለተ ጴጥሮስንም ገድል እንዲሁ ብንመለከት ብዙ መነኮሳት በወረርሽኝ እንደተያዙ፣ እንዲያውም ምንድን ነው ያደረጉት? በወረርሽኙ ሲያዙ እነዚህ ናቸው፣ እነዚህ መነኮሳት ናቸው ያመጡብን የሚል ማጉረምረም ተሰማ። ቅድስቷ ያደረገችው ምንድን ነው? ያንን ማህበር ይዛ ራሷን አገለለች። በሽታው ወደ ሌሎች እንዳይስፋፋ ከዚህ እንውጣና ሌላ ቦታ እንቀመጥ ብላ ወደ ሌላ ቦታ ሄዱ። ከነዛ ቅዱሳን መቃብር የሚቆፍርላቸው ሰው እስከሚያጡ ድረስ እና በእግዚአብሔር ረድኤት ያ መቃብር የሚቆፍርላቸው የነበረው አባት መሬቱን ሲመታው ብዙ ሰው በአንድ ጊዜ ሊቀብር የሚችል ጉድጓድ እንደተከፈተ፣ እዚያ ውስጥ ብዙ መነኮሳት እንደተቀበሩ ጭምር ያሳያል። እንዲህ አይነት ወረርሽኞች በመጡ ጊዜ በእምነታችን ውስጥ በእምነቱ የሚድን የሚያልፍ እንዳለ ሁሉ ብዙ ነገሮች ግን ሊከሰቱ ይችላሉ። ከኛ ጥንቃቄ ማነስ፣ እግዚአብሔርን እያመንን የምንጠነቀቃቸው ጥንቃቄዎች ማለት ነው። ስለዚህ ብዙ አረጋውያን አሉን ሊቃውንት፣ ብዙ አረጋውያን ምዕመናንና ምዕመናት አሉን። ብዙ በበሽታ ተጎድተው ድህነትን ከቤተ ክርስቲያን የሚጠብቁ በጸበል ቦታ ያሉ በየዕለቱ ወደ ቤተ ክርስቲያን የሚመጡ ምዕመናንና ምዕመናት አሉን። እነዚህን መጠበቅ ይጠበቅብናል። ቅዱስ ሲኖዶሱም ያወጣው መመሪያ፣ በቋሚ ሲኖዶስ የተገለጸውን መመሪያ ይሄንኑ የሚያስረግጥ ይመስለኛል። ሌላኛው ወደ ሁለተኛው መግለጫ መጨረሻ ላይ ወደ ተሰጠው መግለጫ እንምጣና እሱ ደግሞ እንግዲህ ሰብአ ነነዌ እንዳደረጉት 3 ቀን አሊያም 7 ቀን ማንም ሰው ከቤቱ ሳይወጣ ንጉሥ ከዙፋኑ ወርዶ ከቤተ መንግስት እስከ ታችኛው ጎጆ ድረስ ያለ ምዕመን በሙሉ መሬት ወርዶ ማቅ ለብሶ አመድ ነስንሶ እንዲጾም ብሔራዊ የጾም የጸሎት የሱባኤ ጊዜ እንዲታወጅ የሚል ጥሪ ነው። ይሄ ጥሪ እንግዲህ በተለያዩ ጊዜያት በመጽሐፍ ቅዱሳችንም የተገለጸው በተለያዩ ጊዜያት በሀገር ላይ መከራ ሊመጣ ባለ ጊዜ፣ በሀገር ላይ መከራ በመጣ ጊዜ የሚደረግ የሱባኤ ጥሪ ነው በቅዱስ ሲኖዶሱ በኩል የተላለፈውና በእርግጥ ጾመ ኢየሱስ ላይ ነው ያለነው። በጾሙ ላይ አይደለም ጾም የታወጀው። ጾም ሳይሆን የታወጀው ሱባኤና ምህላ እንዲያደርስ ነው። ህዝቡ ከቤት ሳይወጣ በነቢያት እንደተገለጸው ከዛ በኋላም በነነዌ ላይም እንደተደረገው እንደምናውቀው ይጻእ መርዓዊ እምጽርሑ ወመርዓት እመንጦላዕታ ይብክዩ ካህናት እንዘ ይሠውዑ ለግዚኦሙ ተብሎ የታዘዙ ትእዛዞች፣ ሙሽራ ከአዳራሹ ይውጣ፣ ሙሽሪትም ምንድን ነው መከለያዋን ትግለጥ፣ ካህናት እያለቀሱ በመሰዊያው ስር ይውደቁ፣ ጥጆች አይጥቡ ጭምር ከእንስሳ እስከ ሰው ሁሉም ሰው ጾሙን ሱባኤውን ይዞ ወደ አምላኩ የሚያለቅስበት፣ ሊመጣ ያለ መዓት ተመልሶ የሚሄድበት፣ ይሄ የተረጋገጠ በነነዌም ጊዜ የተደረገ ከዚያም በፊት በተለያዩ ጊዜያት እየታወጀ የተደረገ ነገር ነውና ይሄንንም እንግዲህ ጥሪ ይቀርቧል። ሌሎች አካላት መንግስትም ምዕመኑም ከኦርቶዶክስ ተዋሕዶ ቤተክርስቲያን ውጪ ያለውም ሌላ ተከታይ ይቀበለዋል ወይስ አይቀበለውም የሚለውን የምናየው እንዳለ ሆኖ ምዕመኑ ግን ቅድም ባነሳናት ልክ ያለማንገራገር የአባቶቹን ጥሪ መከተል፣ የአባቶቹን ድምፅ መስማት አለበት እና ይሄ በተገቢው መንገድ በሚዲያዎች ተዘግቧል ብዬ አምናለሁ። በተገቢው መንገድ በሚዲያዎች ተዘግቧል። ሁሉም ሚዲያዎች ይሄንን ጉዳይ አንስተው ተነጋግረዋል። ይሄ ሊሆን ከቻለ ወደ እግዚአብሔር ከተመለስን አምላክ መሐሪ ነው፣ ይምረናል፣ ሊመጣብን ያለውን መከራ ያድነናል፣ ያተርፈናል ብሎ አምኖ ሕዝቡ እስከተዋረደ ድረስ በአምላኩ ፊት ራሱን ዝቅ እስካደረገ ድረስ የማናልፈው መከራ የለም፣ የማይታለፍ ፈተና የለም እና ይሄንን ተከትሎ ነው ቅዱስ ሲኖዶሱ መግለጫዎችን ያወጣው። እንግዲህ በአጠቃላይ ሳምንቱን ቅዱስ ሲኖዶሱ የሰጣቸውን መግለጫዎች ተከትሎ የተለያዩ ሚዲያዎች የዘገቡበት መንገድ ይሄን ይመስላል። አሁንም ግን ጉድለት፣ ክፍተት እንዳለ ታሳቢ ይደረግ። እግዚአብሔር ይስጥልኝ።
በትክክል እስማማለሁኝ። በተለይ ይሄ አሁን የሱባኤው ጊዜ ከመታወጁ በፊት የነበረውን እንግዲህ መግለጫ ቅዱስ ሲኖዶስ ሲያወጣ ብዙ ሀሳቦች ተመላልሰዋል፣ ተነስተዋል እና እንደውም ከዛ በፊት በነበረው ሰዓታት ላይ አንዳንድ ሚዲያዎች ላይ በተለይ በቤተክርስቲያኒቷ ላይ ቅሬታ፣ በምዕመኑ ላይ ቅሬታ የማንሳት ነገሮችን አስተውለን ነበረ። ለቅዱስ ሲኖዶስ አለመታዘዝ፣ በቤተክርስቲያን ቦታዎች እጅብ ብሎ መገኘት እና እነዚህን ነገሮች በመደጋገማቸው ምክንያት ቅዱስ ሲኖዶሱ ወደዚህ ሊመጣ እንደቻለም አንዳንድ ሀሳቦች ይነሳሉ። ምክንያቱም ምእመኑ ካልታዘዘ ያለው አማራጭ ምእመን የመጠበቅ ግዴታም ስላለባቸው አባቶች እንግዲህ እንደዚህ አይነት ስርዓቶችን ሊያደርጉ ይችላሉ እና ወደዚህ እንዲገቡ የሚያስገድደው ምእመኑም ይመስለኛል። እኔ እንደዛ ነው የምረዳውና ሚዲያዎችም እንግዲህ ከዛ በፊት ብዙ complain ሲያነሱ ወይም ቅሬታ ሲያቀርቡበት የነበረው ነገር ነው። ቫይረሱን ከመከላከል አንጻር ብዙ ምእመን የቅዱስ ሲኖዶስን የአባቶችን ውሳኔ እየተገበረ አይደለም፣ እየተቀበለ አይደለም፣ ብዙ ቦታ ላይ እያስተዋልን ያለ ነው ይሄን ነው የሚሉ ሀሳቦች ሲነሱ ነበርና እንዲሁም ውሳኔው ለምእመናን ተብሎና ለምእመናን ሕይወት ሲባል የተወሰነ ውሳኔ ከመሆንም ባሻገር በመታዘዝ ውስጥ ደግሞ የምናገኘውንም ነገር ይበልጥ የሚጨምርልንም ይመስለኛል። እና እንግዲህ መገናኛ ብዙኃን እንግዲህ ከባለፈው ሳምንት በሚሻል ደረጃ ዘግቦታል፣ በደንብ እስማማለሁኝ። አሁንም ግን ወደ ውስጥ ገብቶ እያንዳንዱን ነገር በዝርዝር እያብራሩ መስራት ላይ አሁንም የሚቀር ነገር አለ እና እንደ ፕሮግራም መስራት ሊያስፈልጋቸው የሚችሉ ነገሮች ይኖራሉ። ከዛ ባለፈ በተደጋጋሚ ምክንያቱም ከ90% በላይ አማኝ ህዝብ ነው ካለን ከአማኞቹ ከነዚህ ውስጥ ደግሞ ከ90% በላይ አማኝ ደግሞ ወደ 60% ያክል ኦርቶዶክሳዊ ነው ካለን ይሄንን ኦርቶዶክሳዊ ማድረስ ይገባል። መረጃዎችን ለዚህ ኦርቶዶክሳዊ ማድረስ ይገባል። እያንዳንዱ ነገር ትርጉሙን እንደዚህ ነው፣ ይሄ ሲሆን እንደዚህ ነው የሚሆነው፣ እንደዚህ ማድረግ አለብህ የሚሉትን ነገሮች ከቅዱሳን አባቶቻችንም ጋር እየተገናኙ ይሄንን ነገር የማድረግ ስራቸውን አጠናክረው ሊቀጥሉ ይገባል የሚል እምነት አለኝ። እኔ በእርግጥ ምናልባት እንደው ወደ መጨረሻው እየመጣን ስለሆነ እንደው መነሳት አለበት እንደው መዳሰስ አለበት የምትለው ነገር ካለ እሱን እናንሳና።
ሚዲያዎቹ በተሻለ መልኩ ዘግበውታል ስንል እሱን ነው። ሊቃነ ጳጳሳትን ስቱዲዮአቸው ድረስ በመጥራት ማብራሪያ እንዲሰጡ ያደረጉ ሚዲያዎች አሉ፣ የተለያዩ ሚዲያዎች። እሱ እንዳለ ሆኖ እንግዲህ ቤተ ክርስቲያን የምታደርጋቸው ድጋፎች ለኦርቶዶክሳዊ ብቻ የሚደረጉ ድጋፎች አይደሉም። እንደ ሀገር ለተጎዳ እና ደግሞ ማገገም ላለበት ምናልባት ደግሞ አለበት የለበትም የሚለውንም ለመመርመር ማቆያ ውስጥ ለሚገባ ለማንኛውም ሰው ነው። በነገራችን ላይ ላሊበላ ከተማ ላይ የይምርሃነ ክርስቶስ ያለውን የቤተ ክርስቲያን ሆቴልም ጭምር ለማቆያ እንዲውል እንደሰጡ ተመልክተናል በተለያዩ ሚዲያዎች። እኔ መጨረሻ ላይ የማነሳው ግን ባለፈው ሳምንትም ብለነዋል። አንድ መከራ መጥቷል፣ ሰው ሁሉ የሚጨነቅበት ይሄ መከራ ከአምላክ ውጭ መፍትሄ የለው፣ መፍትሄ የለውም ከእግዚአብሔር ውጭ። ዓለም እየተጨነቀበት ነው፣ መፍትሄ እየፈለገበት ነው። ምንም አይነት መፍትሄ ሊያገኝ አልቻለም። በተለያዩ በየቀኑ በመሸ ቁጥር ሚዲያ ባየን ቁጥር የሞት ቁጥር እየጨመረ የሚያዙ ሰዎች ቁጥር እየጨመረ ሲሄድ ከአምላክ ውጭ መፍትሄ እንደሌለ የተረዳን ይመስለኛል። ዓለም በአምላክ እጅ እንዳለ የሚያሳይ የሚያረጋግጥ ጉዳይ ነው ይሄ ጉዳይ። ዓለምን ለማጥፋት ቁልፉ በእጃችን ነው የሚሉ አካላት አንድ በሽታ መጥቶ ሕዝባቸውን እንደዚህ በሺዎች የሚቆጠር ሰው እየሞተ እየተያዘ ምንም ማድረግ ሳይችሉ ቀርተው ተራራቁ፣ ቤታችሁ ተቀመጡ፣ ምንም ልናረግ አንችልም፣ ዛሬ ይሄን ያህል ሰው ሞተብን ሊሉ የሚችሉበት ዘመን ነው። ይህንን በሽታ ይህንን መከራ ከአምላካችን ጋር ሆነን እናልፈዋለን። ሰው መጀመሪያ አምላኩን ለማክበር አምላኩን ለመታዘዝ የሚያየውን አባቶቹን መታዘዝ አለበት ብዬ አምናለሁ። የተነሱ ጉዳዮች ቤተ ክርስቲያን ሰው እንዳይደርስ እምነት እንዳይኖረው እንዲህ እንዳይሆን የሚሉ አይደሉም። ምእመኑ ራሱን እንዲጠብቅ እንዲህ አይነት መመሪያ አስተላልፈናል። እንዲህ አይነት መመሪያ ካስተላለፍን በኋላ ግን አገልግሎቱ በዚህ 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 ሁኔታ አይታጎልም፣ አትሮንሱ አይታጠፍም፣ ቅዳሴው አይቀርም፣ ሰዓታቱ አይታጎልም፣ ስብሐተ ነግሁ አይታጎልም። ይሄ ሁሉ ነገር ይቀጥላል፣ ኪዳን ይደረሳል የሚል ነገር ነው ያነሱት።
የምዕመናን ድርሻ ይሄ መሆን አለበት።
አዎ፣ በዚህ ውስጥ የምዕመናኑ ድርሻ ደግሞ እያንዳንዱ ምዕመን ድርሻ በዝርዝር እስከሚወጣ ጊዜ ድረስ ለአባቶቹ መታዘዝ መቻል አለበት።
በቤቱ መቀመጥ
በምን ሁኔታ ውስጥ ነው የምናጉረመርመው? በምን ሁኔታ ውስጥ ነው የምናጉረመርመው?
እንደው በማንስ
የስብከት እንትን አይደለም ነገሩ፣ የስብከት አይነት ሁኔታ አይደለም የተሰጠው፣ ትእዛዝ ነው። ትእዛዝ በመተላለፋቸው አንድ አማኝ ነኝ የሚል ክርስቲያን መጽሐፍ ቅዱስ ነው መመሪያው። መመሪያችን በሆነው መጽሐፍ ቅዱስ ላይ ትእዛዝ ባለማክበራቸው ብቻ የተቀጡ፣ ትእዛዝ ባለማክበራቸው ብቻ መከራ፣ ፈተና፣ በሽታ፣ ሞት ጭምር የመጣባቸው አካላት አሉ።
በአንድም በሌላም መንገድ አሁን ቤተክርስቲያኒቷን እየመራ ያለ ቅዱስ ሲኖዶስ ባለበት ሁኔታ ላይ ያለው ቋሚ ሲኖዶስ ይሄ ወቅት እንዲመራ ኃላፊነት የወደቀበት ቋሚ ሲኖዶስ ይሄንን ጉዳይ አውጥቷል። ይሄንን አክብሮ በአግባቡ በሚወጣው መመሪያ መሰረት መገልገል፣ ቤተክርስቲያን መድረስ፣ ስጋው ደሙ መቀበል፣ ሕፃናትን ክርስትና ማስነሳት፣ በእግዚአብሔር ፈቃድ ወደ እግዚአብሔር የተጠሩ ሰዎች ጸሎተ ፍታት እንዲደረስላቸው ማድረግ አንድ ጉዳይ ነው። የለም ደግሞ እናንተ አታዙንም፣ ከእምነት ልታስክዱን ነው፣ እንዲህ ሊሆን ነው፣ እንዲህ ሊሆን ነው ማለት ደግሞ ሌላ ጉዳይ ነው። ስለዚህ በመጀመሪያ ከመታበይ መውጣት አለብን። ከመታበይ መውጣት አለብን። የተሰበር ነው ወይም ይሄ መከራ የደረሰብን በኃጢአታችን ምክንያት ነው ካልን አንገታችንን ደፍተን ለአባቶቻችን ታዘን ወደ እግዚአብሔር አልቅሰን ማን ነው የሚያስታርቀን? ንስሐ ለመግባት የምንፈልግ ማን ጋር ነው የምንገባው? ስጋው ደግሞ የሚያቀብለን ማን ነው? ማን ነው ጸሎተ ፍታት የሚያከናውንልን? እንዲህ እንዲህ አይነት ነገሮችን መታሰብ መቻል አለባቸው። ለአባቶች መታዘዝ መቻል አለብን። ከዚህ ጎን ለጎን ሌላ ሊታሰብበት የሚገባው ጉዳይ እንደው አማኞች ነን ክርስቲያኖች ነን ስላል ሊታሰብበት የሚገባው ጉዳይ ኦርቶዶክሳውያን በመሆናችን ሀገረ እግዚአብሔር በሆነች ኢትዮጵያ ውስጥ በመኖራችን ብዙ ቃል ኪዳን ያላቸው ቅዱሳን በመማጸናችን ከመከራው እናልፋለን ስንል ነገር ግን በሕግና በስርዓት እየኖርን ነው ወይ? የእግዚአብሔርን ቃል ኪዳን እየጠበቅን ነው ወይ? እነዛ ስለ ክርስቶስ እየመሰከሩ ቃል ኪዳን ተቀብለው ወደ ክርስቶስ የሄዱ ቅዱሳንን ቃል ኪዳን የምንማጸነው እነሱ በተጓዙበት መንገድ እየተጓዝን ነው ወይ የሚለውም መታሰብ መቻል አለበት። አሁንም ከትዕቢት እንውጣ፣ አሁንም ከትምክት እንውጣ። ወደ እግዚአብሔር የምንመለስበትን መንገድ መያዝ መቻል አለብን ብዬ አምናለሁ። ባለፈው እንዳልኩት ይሄን መከራ ከእግዚአብሔር ጋር ሆነን እናልፈዋለን። የማናልፈው የነፍስ መከራ ግን አለብን። ባልታዘዝን ቁጥር፣ በታበይን ቁጥር፣ በተመካን ቁጥር፣ ትምክት ባበዛን ቁጥር እነዚህን ጉዳዮች በማሰብ ምዕመኑ አባቶች ያሉት የጤና ባለሙያዎች በሚሰጣችሁ ምክር መከተል አለባችሁ። ነገር ግን ደግሞ የሚያድነው ምህላው፣ ጸሎቱ፣ ቅዳሴው፣ ስብሐተ ነግሁ ሰዓታቱ ነውና እሱም ይከናወናል። ሁላችንም ግን እናልቅስ ወደ እግዚአብሔር። ምቾታችንን ይሄ መከራ መጣ ብለን ምግብ መሰብሰባችንን ሌሎችን በሜዳ የወደቁትን ረስተን ለራሳችን ብቻ ብዙ ነገሮችን ማግበስበሳችንን በመከራ ውስጥ ለማትረፍ መሞከራችንን ትተን ወደ እግዚአብሔር እናልቅስ። ካልጋ ወርደን ማቅ ለብሰን አመድ ነስንሰን እናልቅስ ወደ እግዚአብሔር የሚል ጥሪ ነው ያስተላለፉትና ይሄንን መከተል የሁላችንም ግዴታ ነው። በአንድም በሌላም መንገድ መከራው ሊመጣ ይችላል። ክርስቲያኖች ነን። ብንሞትም ለእግዚአብሔር ነው፣ ብንኖርም ለእግዚአብሔር ነው። ነገር ግን በንስሐ ታጥበን ወደ እግዚአብሔር ተመልሰን የእግዚአብሔርን መንገድ ይዘን ይሄንን መከራ መጋፈጥ አለብን። ሌሎች እንኳን ቢጎዱ እኛ እንደ ክርስቲያን ብዙ ነገሮች የማገዝ ኃላፊነት ይጠበቅብናል። ቤተክርስቲያን የሚያሳየችን እሱን ነው። ተቋማቶቿን በሙሉ ለማቆያ ስታውል ለክርስቲያኖች ማቆያ አይደለም፣ ቅድም እንዳልኩት ለሁሉም ነው። ስለዚህ የሁሉም ኃላፊነት ደግሞ እኛ ክርስቲያኖች ጋር አለ። ሌሎች ቢጎዱ በአምላካችን ትእዛዝ መሰረት ሌሎችን እያገዝን እየተረዳዳን ይሄንን መከራ ማለፍ አለብን የሚል ሀሳብ አለኝ። እግዚአብሔር ይስጥልኝ።
በጣም አድርጌ አመሰግናለሁኝ መርጌታ ብርሃኑ ተክለያሬድ። እውነት ነው። በተለይ የአባቶችን ትእዛዝ ማክበር ላይ ወደ ኋላ መባል ያለበት ጉዳይ አይደለም። አንዱ ትልቁ ነገር መታዘዝም ስለሆነና የአባቶችን ትእዛዝ ማክበር፣ የጤና ባለሙያዎችን ምክር መስማትና ጸሎት ማድረስ ደግሞ የሁላችንም ግዴታ ሊሆን ይገባል። በተለይ አሁን እንግዲህ ቅዱስ ሲኖዶሱ ጥሪ አቅርቧል። ይህን በመንግስት ደረጃ እንዲታወጅና የሱባኤ ጊዜ እንዲኖረን ጥሪ ቀርቧል። እንግዲህ ያንን ጊዜ በቤታችን ሆነን እንግዲህ የሚታወጅ ከሆነ በቤታችን ሆነን በጸሎት እንግዲህ አምላክን ልንጠይቀው ይገባል። በታዘዝነው መሰረት አባቶች ያዘዙንን ነገር አክብረን መተግበር ይጠበቅብናል የሚለውን እንግዲህ የዛሬ መዝጊያ መልእክታችን እናድርገው። በጣም አድርጌ አመሰግናለሁኝ ለነበረን ቆይታ። የተወደዳችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች የመገናኛ ብዙኃን ዳሰሳ እዚህ ድረስ ነበር። እስከ መጨረሻው ድረስ ስለተከታተላችሁን እጅግ አድርገን እናመሰግናለን። በያላችሁበት መልካም ጊዜን ተመኘንላችሁ።